ሰላም ጤና ይስጥልኝ ውድ የቤተ ሥላሴ ሚዲያ ተከታታዮች እንደምን ሰንብታችኋል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደምን ይዟችኋል? አዲሱ ዓመት ዘመነ ማቴዎስ እንዴት ይዟችኋል? ምንስ ለማድረግ አስባችኋል? እንግዲህ ስንቶቻችንን በዚህ በ2017 ወደ እግዚአብሔር ለመቅረብ ስጋውና ደሙን ለመቀበል ንስሐ አባት ይዘን በንስሐ ሕይወት ለመመላለስ ስንቶቻችን እያሰብን እንገኛለን? እንግዲህ በድጋሚ እንኳን አደረሳችሁ እያልኩ ዛሬ በተለያዩ መርሃ ግብር ወደ እናንተ መጥቻለሁ። እንግዲህ በተለይ አንድ መርሃ ግብር በሰፊው ይዘን እንወያያለን። በዚህ በቲክቶክ መንደር ኦርቶዶክሳውያንን እያስቆጣ የሚገኝ በዚህ በቅዱስ ጊዮርጊስ ቢራ ብዙ እየተባለ ነውና አንድ ዘማሪ እንግዲህ ስርዓተ ቤተክርስቲያን በጠበቀ መልኩ ይሁን አይሁን የሚለውን ነገር ወደፊት እናያለን። ዝማሬው ግን በደፈናው ስናየው ይሄን ያህል ስርዓተ ቤተክርስቲያንን የቤተክርስቲያን ያዘማመር ስልትን የሚጠብቅ አይደለም እያሉ ብዙ አባቶች የራሳቸውን አስተያየት እየሰጡ ይገኛል። ያንን ወደፊት የምንመለከት ይሆናል። ግን አንድ ዝማሬ ዘምሮልን ነበር። እስቲ ያንን ዝማሬ እንከታተለው።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ በቃ በሉ። መዳኛችን መተማመኛችን መዳኛችን ጊዮርጊስ ጋሻችን። ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ በቃ በሉ። በቃ በሉ በቃ ይብቃ በሉ በቃ በሉ በቃ ይብቃ በሉ። ጊዮርጊስ ሚለው ሰው በኃይለ መስቀሉ ታምር የሚሰራ ለሰው ማየሰየ መስቀል ተዘቅዝቆ ተሰጥቶ ለቢራ 100 ዓመት ሲሞላ ኃያሉ ጊዮርጊስ እየተራከሰ ቁጣው በጸበሉ ታምር እያሳየ ገንፍሎ ፈሰሰ። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ በቃ በሉ።
እንግዲህ እንደተከታተላችሁት ነው ይነሳል ቅዱሱ ከጠርሙሱ የሚል ርዕስ ያለው ዝማሬ ነው። ይሄም ዝማሬ እንግዲህ የቅዱስ ጊዮርጊስ ቢራ ቢጂአይ የሚያመርተው ቢራ ላይ የቅዱስ ጊዮርጊስ ምስልና የቤተክርስቲያናችን አርማ የሆነው የመስቀል ምልክት አለበት። ስለዚህ ይሄ ከዚህ ላይ መነሳት አለበት። ወደ ተለያየ ቆሻሻ ቦታ እየተጣለ ነው፣ ወደ ሽንት ቤት ውስጥ አልባሌ ነገር እና የጻድቃን የቅዱሳንን ምስል ደግሞ እዚህ ላይ ማድረግ መጠጥ ላይ አይቻልም የሚል ይዘት ያለው በደፈናው ይህንን ይዘት ያለው ዝማሬ ነው የተዘመረው። እንግዲህ ይህንን ዝማሬ ተከትሎ በርካታ ኦርቶዶክሳውያን ቁጣቸውን እያሰሙ challenge በመክፈት በተለይ በቲክቶኩ መንደር ከጠርሙሱ ላይ ምስሉን እያነሱ አብዛኞቹ ደግሞ ጠርሙሱን እየሰበሩ የተለያየ ተቃውሟቸውን በዚሁ እያሰሙ ይገኛሉ ማለት ነው። እስቲ ከዚህ ተቃውሞ ጋር ተያይዞ አንድ ዝማሬ አንድ ወይም ደግሞ አንድ challenge ላሳያችሁ።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ በቃ በሉ። መዳኛችን መተማመኛችን መዳኛችን ጊዮርጊስ ጋሻችን። ይነሳል ቅዱሱ ከጠርሙሱ ተከብሮ
እኔም ይመለከተኛል የምትል ኦርቶዶክሳዊ ይህንን ቪዲዮ copy link ና share በማድረግ ጀምር። ብዙ ጊዜ ስለዚህ ቢራ ሲወራ ብዙ ጊዜ አጀንዳ ሆኖ ኦርቶዶክሳውያን ሲጮሁበት ነበር። አሁን ደግሞ more በበለጠ መልኩ viral እየወጣ ነውና ሁላችንም የድርሻችንን ልንወጣ የድርሻችንን አሻራችንን ልናስቀምጥ ግድ ይለናል ማለት ነው። ስለዚህ የቅዱስ ጊዮርጊስ ምስል ያለበት የቤተክርስቲያናችን መስቀል ያለበት ጠርሙስ ላይ ተደርጎ በቢራ እየተሸጠ እንግዲህ እንደተከታተላችሁት ነው። በርካታ ኦርቶዶክሳውያን በዚህ challenge በተለይ በዚህ 3 እና 4 ቀን ሰፊ challenge ሰፊ ሽፋን እያገኘ ነው።
ይነሳል ቅዱሱ ከጠርሙሱ እንግዲህ መነሳት አለበት። አብዛኞቹ የጊዮርጊስን ቢራ አንጠጣም፣ ሌላ ቢራ እንጠጣለን። ሌሎቹ ደግሞ እየገዙ እየሰበሩ ነው። ግን ከዚህ በፊት ቤተክርስቲያናችን ምን ትላለች በመጠጥ ዙሪያ? መጠጥስ ይፈቀዳል ወይ? መጠጣት አለብን ወይ? ምን ያህል መጠጥስ ነው የሚፈቀደው? እንዴት ነው የሚፈቀደው የሚለውን ነገር እስቲ ሰምተን እንመለስ። ከቤተ ክርስቲያን አስተምሮ አንጻር በመጠጥ ዙሪያ ምን እንደሚባል ሰምተን እንመለስ።
መጠጥ የሚፈቀደው ሁለት ይፈቀዳል። ሁለት ይፈቀዳል። በእውነቱ ማለት እግዚአብሔር የፈጠረውን ፍጥረት እርኩስ ማለት መጠጥ እርኩስ ነው ማለት ኃጢአት ነው። እግዚአብሔር ቀምሳችሁ አመስግኑ ብሏል። በእውነቱ ማለት ነው። አይምሮንም ይሰጣል። በዚህ እግዚአብሔር አልከለከለም። በቀር ግን የበዓል አባ መቃርስን መነኮሳት ተሰብስበው አባ አቤት የበዓል በዛ እያደረግን ምንጠጣሳ አሉት። የበዓል ሰይጣን የለም ወይ አላቸው። አይደለም አለ አይደለም እንዴ? በዓል ሳይሆን የነበረው ሰይጣን ዛሬም አለ። ስለዚህ የበዓል መስከር በሰኞ አለመስከር ያለ ማን ነው? የለም። አንደኛ እንዳትሰክሩ እሺ በሉ። ሁለተኛ ዘፈን ማቆም አለባችሁ። ዘፋኞች ሊጣሉኝ ይችላሉ። እሺ በሉ። ይሄንንም ዛሬ ጀምሮ ማለት ነው። እስቲ ይሄ መስቀል መሸከም ማለት ይሄ ነው።
እሺ፣ እንደተከታተላችሁት ነው። አባታችን ቃለ ሕይወት ያሰማልን። እንግዲህ አባታችን መምህር አባ ገብረ ኪዳን በሰፊው ተናግረዋል። የቤተ ክርስቲያን አስተምሮ ወደዛ ውስጥ አንገባም። ግን በዚህ በተለይ በዚህ በቢጂአይ በቅዱስ ጊዮርጊስ ቢራ ላይ ያለውን ነገር እስቲ በስፋት እንነጋገራለን። እንግዲህ አንዳንዴ ሐሳቦቹ መነሳታቸው መልካም ነው። እግዚአብሔር ሲወድና ሲፈቅድ ይሄ ነገር ይነሳል እናምናለን። ከሕግም አንጻር ስንሄድ ሁከትና ብጥብጥ የሚያመጣ የሌሎች ሃይማኖቶችን የሚጻረር ነገር እንዲህ አይነት የንግዶች ነገር ላይ እንደማይደረግም ሕጉ እንደሚናገር አብዛኞች ሕግ አዋቂዎች እየተናገሩ ይገኛል። ነገር ግን አሁን መስመራችንን እየሳትን ይመስለኛል። በእኔ እይታ መስመራችን እየሳትን ነው። ምክንያቱም ማድረግ ያለብን ቤተክርስቲያኗ የራሷ የሆነ ተቋም አላት። ሕግ የምትተዳደርበት ተቋም የሚመራት አካል አለ። ቅዱስ ሲኖዶስ፣ ፓትርያርኩ ጠቅላይ ቤተ ክህነት or ቋሚ ሲኖዶስ እየተባለ በተዋረድ ይመጣል። ይሄ የቤተ ክርስቲያን አካል ነው እነዚህ ነገሮች መጠየቅ ያለበት የሚል እምነት አለኝ። ምክንያቱም እኛ በአንድ ሳምንት ጮኸን short memory ነው አብዛኞቻችን ያለን፣ ልንረሳውና ልናቆመው እንችላለን። ምክንያቱም ከዛሬ 2 ዓመት በፊት እነ መምህር ምህረተአብ ይህንን challenge አስጀምረው ነበር፣ መነሳት አለበት የሚል ተጋድሎ ጀምሮ ነበር። ነገር ግን ፍጻሜ ላይ አልደረሰም። ምክንያቱም በግለሰቦች ስለተያዘ ማለት ነው። ዛሬም በግለሰቦች የሚደረግ ነገር ፍጻሜ ላያገኝ ይችላል። በተቋም ግን ብናደርገው ግን ፍጻሜ ሊያገኝልን ይችላል። ስለዚህ ጩኸታችንን አባቶቻችን እንግዲህ ተኝተዋል፣ አባቶቻችን ዝም ብለዋል እስከዛሬ። እኛ ግን እነሱ ላይ ነው ማንቃት ያለብን። እባካችሁ ድምጻችንን ስሙ። የሰማዕቱን ምስል ከቢራው ላይ መነሳት አለበት፣ እናንተ ግቡበት ብሎ እነሱ የሚገቡበትን መንገድ ነው ማመቻቸት ያለብን። ምክንያቱም ከገቡበት ደብዳቤ እየተጻጻፉ ከመንግስትም ጋር እየተነጋገሩ መብታችን ይሄ ፖለቲካ አይደለም፣ ዲሞክራሲያዊ መብት ነው፣ መብታችንን ነው እየተጠየቀ ያለው ማለት። ስለዚህ ማድረግ ያለብን ወደ አባቶቻችን እነሱ የሚነቁበትን መንገድ ብናመቻች። ሌላው ደግሞ እንግዲህ አንዳንድ ሰዎች እንደውም የተሻለ ሐሳብ ይዘው ጀምረዋል። እስቲ ሰምተን ተከታትለን እንመለስ። አንድ ወንድማችን በጎ የሆነ ጥሩ ምግባር በዚህ ላይ ጥሩ ስራ ሰርቷል። እንየው።
ይህ እንደ ሙዴ ግሮሰሪ ሲሆን ባለቤቱ እኔ ነኝ። እኔ ገበያዬን ጥቅሜን ትቼ ነው ይህንን ቢራ ለአንዴና ለመጨረሻ ጊዜ በዚህ ጠርሙስ ላይ ይሄ አርማ እስካለ ድረስ እኔ አላወርድም። እንዲጠጣም ብቻ በቃ ምንም አይነት በዚህ አገልግሎት ላይ እኔ አልሳተፍም። እባካችሁ ሁላችሁም ተሳተፉ። ይህ አርማ ከዚህ ጠርሙስ እንዲነሳ ሁላችሁም የድርሻን ተወጡ። እናንተ ምንም አይጎልባችሁም። እኔ ገቢዬን ጥቅሜን ትቼ ነው ከሰማዕቱ ቅዱስ ጊዮርጊስ አይበልጥብኝምና እባካችሁን share፣ copy link በማድረግ ይሄንን challenge ሁላችሁም ተቀላቀሉ። ይህ ጥንቅር ይበል፣ ይህ ባፍንጫዬ ይውጣ። እባካችሁ ሁላችንም እንሳተፍ።
አዎ እንደተከታተላችሁት ነው። የዚህ ወንድማችን በጣም አሪፍ ነው። ይኸው ማድረግ ያለብን ኦርቶዶክሳውያን ገዝተን እየላጥን ገዝተን ስንሰብር አንድ ክርስቲያናዊ ስነ ምግባር አይደለም። ቤተክርስቲያናችን የራሷ ስርዓትና ስነ ምግባር አላት። በዚህ ስነ ምግባር ነው መሄድ ያለብን። መብታችንን በጉልበት በኃይል ሳይሆን ኃይልና ጉልበት የምንጠቀምበት time ቢኖርም መብታችንን መጠየቅ ያለብን በዲሞክራሲያዊ መብት ነው።
በዲሞክራሲያዊ ስርዓት፣ በጨዋነት የቤተ ክርስቲያንን ሕግና ስርዓት በጠበቀ ማለት ነው። አንድ ይሄ ድርጅት ምንድነው ዋናው ዓላማው? ምርቱን ማምረትና ምርቱን እንዲሸጥለት ነው። ሌላ ታሪክ የለውም። ዛሬ እኛ ምርቱን እየገዛን ነው እየተጠቀምን፣ እየገዛን ብንደፋው ብንሰብረው ምን አገባው እሱ? ምርቱን ሽጦታላ፣ ገንዘብ ወጥቶበታል። ጠርሙሱን ብትሰብሩት ለጠርሙሱ ዋጋ ትከፍላላችሁ። አዲስ ጠርሙስ ያመርታል። እንዲህ አይደለም መሆን ያለበት። ሁለተኛ ይነሳ ቅዱሱ ከጠርሙስ እንደተባለ እኛስ መቼ ነው የምንነሳው? ከዚህ ከጠርሙስ ላይ መቼ ነው የምንነሳው? ሁለተኛ ደግሞ መሄድ ያለብን አካሄዳችን መሆን ያለበት በምን አይነት መንገድ ነው ካልን መግዛት የለብንም። እዚህ ጠርሙስ ላይ መሄድ የለብንም። ይሄን ቢራ መግዛት ማቆም፣ መጠጥን ማቆም፣ ቢራውን መግዛት ማቆም። በዚህ አይነት ነው የህዝብ አመጽ ነው። ምክንያቱም 90% እኛ ኦርቶዶክሳውያን ነን የምንጠጣው። ይሄን ማመን አለባችሁ። 90% ይሄን መጠጥ የምንጠጣው እኛ ኦርቶዶክሳውያን፣ ምክንያቱም ሙስሊሞቹም ብዙም የሚጠጡ አይደለም፣ ፕሮቴስታንቶቹም ትንሽ percent ናቸው እንጂ አብዛኞቹ አይጠጡም። እኛ ኦርቶዶክሳውያን 90% ይሄን መጠጥ ብናቆመው ምርቱ አይሸጥለትም። ስለዚህ ወደ ኪሳራ ይገባል። ስለዚህ ወደ መቀየር ይሄዳል ስሙን ማለት ነው። ማድረግ ያለብን በዚህ መልክ እንዲህ አይነት ነው እንጂ እየገዛን እየሰበርን እየደፋን እየላጥን ምን ዋጋ አለው? መፍትሄ የለውም። ተሽጧል ማለት ነው። ልናስተውል ያስፈልጋል። በስነ ምግባር ልንሄድ ያስፈልጋል። ቤተክርስቲያናችን ስሟን በጠበቀ መልኩ ልንሄድ ያስፈልጋል ማለት ነው። ስለዚህ እዚህ ላይ ያላችሁን ሐሳብ አስተያየት በጨዋነት ሁላችሁም ሐሳብ ስጡበት። Like ማድረጋችሁን አትርሱ። ለዚህ ቤት አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።